አቶ ወንድሙ ያለይር የተባሉ የቢሾፍቱ ከተማ ነዋሪ ከብሔራዊ ሎተሪ ጋር ያላቸው ደንበኝነት የሰነበተ መሆኑን ይገልጻሉ። በተለያዩ ጊዜ የተለያዩ የሎተሪ እጣዎች ባለዕድል ሆነው መሸለማቸው ደንበኝነታቸውን ይበልጥ አጠናክሮታል። ታዲያ ይህን የቆየ ደንበኝነታቸውን ጥያቄ ውስጥ ያስገባ ቅሬታ ይዘው ወደ አዲስ ዋልታ ቴሌቪዥን መጥተዋል። ነገሩ ወዲህ ነው። የብሔራዊ ሎተሪ አስተዳደር ያዘጋጀውና ሰኔ 28 ቀን 2014 ዓ.ም ከወጣው የቶምቦላ ሎተሪ አራት ሽልማቶች ከያዘው ሎተሪ ይቆርጣሉ። አምስተኛ ደረጃ የዕጣ ሎተሪ አንዷ ሽልማት ማለትም በ3 7 3 2 2 5 0 የተቀመጠውን የእድል ቁጥር አንድ የባለ አራት እግር ባጃጅ እጣ ደርሶ ነበር ይላሉ። የደረሳቸውንም ሽልማት ለመውሰድ የዕጣ ትኬታቸውን ይዘው ወደ ብሔራዊ ሎተሪ አስተዳደር ያመራሉ። ትኬታቸው እንዲጣራ ስለተፈለገ ሎተሪዎቹን ወደሚያትመው ብርሃንና ሰላም ማተሚያ ድርጅት እንዲላክ ከአቶ ወንድሙ በመቀበል በትኬታቸው ምትክ ኦሪጂናሉ ብሔራዊ ሎተሪ አስተዳደር መቅረቱን የሚገልጽ ደረሰኝ መስጠታቸውን ይገልጻሉ። የአቶ ወንድሙ ያለይርን የእድል ትኬት ተቀብለው ደረሰኝ የሰጣቸው ብሔራዊ ሎተሪ አስተዳደር ከረጅም ጊዜ ቆይታ በኋላ ምላሽ ሊሰጣቸው ወደ ተቋሙ መጥራታቸውን ይናገራሉ። ወደ ተጠሩበት ቦታ ሲደርሱ ግን ነገሩ ሁሉ ተገለባብጦ ጠብቋቸዋል።
ብርሃንና ሰላም አላተምኩትም ብሎናል። ስለዚህ forged ነው፣ forged ነው። በቃ ተናደድኩኝ። እኔ ተናድጄ ምንድነው ተውላቸው በቃ አልኩና ስነሳ የት ሄድክ? ወንጀለኛ ነህ አለኝ። እንዲህ ብሎ በቀጥታ ወንጀለኛ ነህ፣ ወንጀለኛ ነህ አለኝ።
ደርሶኛል ያሉትን ሽልማት ለመቀበል ወደ ብሔራዊ ሎተሪ አስተዳደር ያመሩት አቶ ወንድሙ ያለሄር በአቅራቢያ ከሚገኝ ፖሊስ ጣቢያ ራሳቸውን አገኙ። በሐሰተኛ የሎተሪ ትኬት ማጭበርበር ተጠርጥረው ፖሊስ ጣቢያ ከቀረቡ በኋላ ጉዳዩን የተመለከተው ፖሊስ ብሔራዊ ሎተሪ አስተዳደር የእርሳቸውን ጉዳይ እንደገና እንዲያይ በመንገር መሰናበታቸውን ነው የነገሩን። ከዚያ በኋላ ግን ጉዳያቸው ከአስተዳደሩ ጠረጴዛ ለውይይት እንኳን አለመቅረቡም ቅሬታ እንደፈጠረባቸው ገልጸዋል።
እንደገና check አድርጉላቸው አለን። እንደገና check አድርጉላቸው ብንል ብንደውል ብንደውል በሰጡን ስልክ ቁጥር አያነሱም። ትክክለኛው ነገር ይጣራልኝ ነው፣ ይጣራልኝ።
አዲስ ዋልታ ቴሌቪዥንም የአቶ ወንድሙ ያለይርን ቅሬታ በመቀበል የአስተዳደሩን የስራ ኃላፊዎች ለማግኘት ተደጋጋሚ ጥረቶችን አድርጓል። ከተደጋጋሚ ደጅ መጥናት በኋላ የብሔራዊ ሎተሪ አስተዳደር ኮሚኒኬሽን ዳይሬክተር አቶ ቴዎድሮስ ነዋይን አግኝተን የባለጉዳያችንን ቅሬታ ያውቁ እንደሆነ ጠየቅናቸው። አቶ ቴዎድሮስም በምላሻቸው ብርሃንና ሰላም ማተሚያ ድርጅት ያላተመ ሐሰተኛ ወይም forged የሎተሪ ዕጣ ትኬት መሆኑን አረጋግጠናል ብለዋል። እንዴት forged ሎተሪ ሊከሰት ቻለ ነው ወይስ በገበያ ላይ forged ሎተሪዎች ታትመው ይሸጣሉ ብለን ሌላ ጥያቄ ያከልንላቸው።
ማውጫ ካዩ በኋላ ነው የሚመጡት። ከማውጫ በፊት አይመጡም፣ አያዋጣቸውም። እሱ እጣው ከወጣ በኋላ ካየ በኋላ ነው። አሉ እንዲህ ይህን የሚሰሩ አሉ፣ ያን የሚሰሩ ሰዎች አሉ። ሌላው ቀርቶ ስማቸውንም ቀይረው ነው አንዳንዶቹ የሚመጡት። እውነተኛ ስም አይደለም። መታወቂያም የ forged አዘጋጅተው ነው የሚመጡት። እንደዚህ ሲያደርጉ እኛ ስላጋጠመን ነው የምነግርህ።
ሰኔ 28 ቀን 2014 ዓ.ም የቶምቦላ ሎተሪ በወጣ ማግስት ባሉት ወራት ሽልማት የወሰዱ እድለኞችንና እጣው ደርሷቸው ሽልማታቸውን ያልወሰዱ መኖራቸውን በተለያዩ የመገናኛ ብዙኃን ማሳወቃቸውን የአስተዳደሩ ኮሚኒኬሽን ዳይሬክተር አቶ ቴዎድሮስ ነዋይ ተናግረዋል። ዳይሬክተሩ ይህን ይበሉ እንጂ በትክክልም ሰኔ 28 ቀን 2014 ዓ.ም የወጣው የቶምቦላ ሎተሪ የእጣ ባለቤት ሆነው ሽልማታቸውን ያልወሰዱ እንዳሉ የገለጹበትንና ባለእድለኞች ቀርበው ሽልማታቸውን እንዲወስዱ ያሳወቁበትን ሚዲያ በማስረጃ ሊያቀርቡ አልቻሉም።
2014 በ28 አይደል የወጣው? በዛኑ ክረምት እነዚህ አንደኛ ዕጣ፣ ሁለተኛ ዕጣ፣ ሶስተኛ ዕጣ እድለኞች ሽልማታቸውን ወስደዋል ብለን እንገልጻለን። የቀሩት ግን አልመጡም፣ እድለኛ እየተጠባበቁ ነው ብለን እንገልጻለን። በዚህ መልክ አስተላልፈናል።
ሶስትና አራት ቶምቦላ ሎተሪ አልወጣም። ያንን አሳውቃችኋል ወይ ስላችሁ አዎ አሳውቀናል አላችሁ። ባለእድለኛ አልመጣም ውሰዱ የሚል ማስታወቂያ።
በአጠቃላይ አካሄዳችን እናሳውቃለን። እድለኛ ሲመጣ ይሄን ዝርዝሩን
እድለኛ ሲመጣ የወጣለትን ሰው ነው የምታስተዋውቁት አይደለ?
የወጣለትም ያልወጣለትንም እንጠራለን አልኩ እኮ። ተጨባጭ የሆነ ማስረጃ ሰጠው።
የጠራችሁበት
ይሄ ዝርዝሩን ግን ጉዳይ ላስታውስ። የዛሬ ዓመቱን እንዴት ላስታውስ? አጠቃላይ አካሄድ ከነገርኩህ አይበቃም።
ከወንበር የተነሳ ነው እኮ ፋይሎቹን ከ archive እናውጣ
ላሳይ፣ እድለኛ ታስተዋውቃላችሁ ያልከን እናስተዋውቃለን አልኩ። ዝርዝሩን አሳይ።
ምኑን ታስተዋውቃላችሁ?
የዛሬ ዓመቱን ዝርዝሩን ግን ዝርዝሩን እንዲህ እንዲህ ነው ብለህ ማስተያየት አካሄዱ፣ አጠቃላይ አካሄዱ፣ አሰራራችን ግልጽነቱን ካሳየን አይበቃ?
ከወንበር ተነስተን እኮ እዚህ የመጣ ነው፣ ግን ያንን ለማሳየት
አንተ ለመቀበል ፍላጎት የለም። ይህን ብዬ ያዝከውን ያዝና የሚቀጥለውን ነገር እንቀጥል።
ጥቂት የማይባሉ የሎተሪ ዕጣ አሸናፊዎች እድለኛ መሆናቸውን እንደማያስተውሉ ለአዲሱ ዋልታ ቴሌቪዥን የገለጹት የኮሚኒኬሽን ዳይሬክተሩም በዚህም ምክንያት የሽልማት መስጫ ጊዜው የሚያልፍባቸው እንዳሉ ይጠቁማሉ። በዚህ ወቅትም ብሔራዊ ሎተሪም አስተዳደሩ በሚከተለው ደንብ መሰረት እድለኛ ያልተገኘባቸው ዕጣዎች ያልተከፈለ የእድለኛ ክፍያ በሚል ለመስሪያ ቤቱ ገቢ ይደረጋል ብለዋል። የሰኔ 28 ቀን 2014 ዓ.ም ወጥቶ በነበረው የቶምቦላ ሎተሪም 3 7 3 2 2 5 0 የእድል ቁጥር በዚህ አሰራር መስተናገዱን ገልጸዋል። ባለዕድል ያልተገኘላቸው ሽልማቶች ተመልሰው ለተቋሙ ገቢ መሆናቸውንና በአስተዳደሩ ቅጥር ግቢ ውስጥ ያለችው ባለ አራት እግር ተሽከርካሪም ገቢ ከተደረጉት ውስጥ አንዷ መሆኗ ነው የተገለጸው።
የቶምቦላ ትኬቶች የአራት ባጃጆች በ2014 ሁለቱን ለእድለኛ ሰጥተናል። ሁለቱን ለእድለኛ አልሰጠንም፣ እድለኞቹ ስላልመጡ። ስለዚህ ምንድን ነው ያደረግነው? ከሁለቱ አንደኛውን ለ2015 በጀት ዓመት የቶምቦላ ሎተሪ ለእጣ አቅርበነዋል። አንደኛውን እነዚህን ሁለት ባጃጆች፣ ያልተሸለሙትን ሁለት ባጃጆች ከመስሪያ ቤቱ ግቢ ውስጥ ማየት ይቻላል።
አዲሱ ዋልታ ቴሌቪዥንም በአስተዳደሩ ግቢ ውስጥ አሉ የተባሉትን ባለ አራት እግር ባጃጅ ተሽከርካሪዎችን የተመለከተ ሲሆን፣ በብሔራዊ ሎተሪ አስተዳደር ግቢ ውስጥ የቆሙ ተሽከርካሪዎች ሰኔ 28 ቀን 2014 ዓ.ም የወጣው የቶምቦላ ሎተሪ ሽልማቶች ስለመሆናቸው የሚያረጋግጥ ከመረጃ የዘለለ ማስረጃ አላገኘም።